ይሄ ደግሞ የተለየ ነው በጣም።
ቤተሰብ ከቤተሰብ የምታጋጩ አጋጮች ነው ማለት፣ ከእናቱ የምታጋጩ፣ ልጅና እናትን የምታራርቁ፣ እስቲ ወገንሽ ታሟል፣ እስቲ አንድ ቀን 1 ኪሎ ብርቱካን ወስደሽ ጠይቂ። መርዳት ፍላጎት ካለሽ አንቺ እዛው አገር ቤት ብዙ ሰው መርዳት ትችያለሽ። ብዙ የተራበ ማብላት። አንቺ አገር ውስጥ ያለሽው ሴትዮ ተለወጪ፣ እስቲ አሳይን። ከተጣላሹ ታረቂ። ውጭ ሀገር ላሉ እህቶቻችሁ ወንድሞቻችሁ አገር ቤት ያለ ገንዘብን ከዛፍ ላይ እንደዚህ ከዛፍ ላይ የሚያወርዱ ይመስላችኋል? ገንዘብን እንደ ቅጠል ከመሬት የሚለቅሙ ይመስላችኋል? የተጨማደደ ቆዳን እንዲሁም ደግሞ ብጉርን፣ ሽፍታን ለማክሰም እንዲሁም ኢንፌክሽን እንዳይኖር፣ ብጉር በሚወጣበት ጊዜ ኢንፌክሽን እንዳይመጣ ቀሎ ቆዳሽን ሊያበራ ይረዳሻል። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ስለ ተልባ እንግዲህ የተልባን ዱቄት እንዴት እንደምናዘጋጅ በዚህ ቪዲዮ ውስጥ አለላችሁ።
እንግዲህ ተልባውን በመጀመሪያ በደንብ አድርገን እንለቅመዋለን። ለቅመን በንጽህና ካዘጋጀን በኋላ እንደዚህ በጋለ መጥበሻ ላይ ጣጣጣጣጣ ሲል ነው የምናወጣው። ብዙም አናቆየውም። ስትከድኑት ግን ሰፌድን እንደዚህ ሰፌድን መክደን ያለብን፣ ምክንያቱም ሌላ ክዳን ከከደን ነው ላቦት ያመጣና ተልባውን ያረጥብብናል። ከዛ በኋላ ከፈጨነው በኋላ ደግሞ እስከሚቀዘቅዝ መጠበቅ አለብን። ቀስቀስ ካለ በኋላ በንጹህ ብልቃጣችሁ ውስጥ በደንብ ክዳን ባለው ብልቃጥ ውስጥ አድርጋችሁ ለ10 ቀን ለ2 ሳምንት የሚሆን የተልባ ዱቄት እንደዚህ ማዘጋጀት ይቻላል። ተልባው ማረር የለም።
ተልባን በጣም ሳታሳርሩት ለጋ አርጋችሁ ለብ ለብ አርጋችሁ ለማመስ ሞክሩ። ካረረ፣ በጣም ከበሰለ የተልባው ጣዕምና የተልባው ላይ ያለውን ጥቅም ስለምናጣ ተልባ በመጠኑ ማመስ ወይም ደግሞ ለብ ለብ ማድረጉ ነው ስትቆሉት ማለት ነው። ለበለጠ ደግሞ ጥሬውን ብትጠቀሙ ደግሞ ጥሬ ተልባን ፈይታችሁ ብትጠቀሙ በጣም ለጤና ብዙ ጠቀሜታ ነው ያለው። ተልባ እኔ ቪዲዮ ውስጥ እኔ ቻናል ውስጥ በተልባ ያልተሰራ ነገር የለም። መዓት ነገር ነው በተልባ ያዘጋጀሁትኝና ለጤና በጣም የሚጠቅም specially በጾም ጊዜ እኛ ኦርቶዶክሶች የምንጠቀመው ተልባን ነው። ተልባ ለቆዳ እንዲሁም ደግሞ ለልብ ጤንነት፣ ለአይን ጤንነት፣ ለማህፀን፣ ለሴቶች ማህፀን በወር አበባ ጊዜ በሚያመን ጊዜ ተልባን ተጠቅመን ህመሙን ለማስታገስ እንዲሁም ደግሞ ቆሻሻው እንዲወገድልን የ period pain በሚኖረን ሰዓት ተልባን ብንጠቀም በቀላሉ period ቆሻሻውን ከሰውነታችን ለማጽዳት እንዲሁም ደግሞ የሆድ ቁርጠት፣ የሆድ ህመም በሚሰማን ጊዜ ተልባን አንድ የሾርባ ማንኪያ ተልባን በመውሰድ መፍትሄ ማግኘት ይቻላል ማለት ነው። የምታዩት አንድ የሾርባ ማንኪያ ተልባ የምጠቀመው ማለት ነው። ከፈለጋችሁ በሞቅ ባለ ውሃ፣ በፈላ ውሃ ማዘጋጀት ይቻላል። እኔ ግን ተልባንና እርድ ደግሞ ሩብ የሻይ ማንኪያ እርድ ለደም ዝውውር፣ ለቆዳ እንዲሁም ደግሞ ሆድ ውስጥ ላሉ ባክቴሪያዎችን ለማስወገድ በጣም የሚረዳን ነገር ነው። ተልባ ሆዳችንን ለማለስለስ እና ድርቀት ላለብን ሰዎች ሆዳችንን ለማለስለስ፣ አንጀታችን ውስጥ ያለ የተጣበቁ ነገሮችን ለማስወገድ በጣም ስለሚረዳ፣ እርዱ ደግሞ ባክቴሪያ ሆዳችን ውስጥ ያሉ ባክቴሪያኖች ኢንፌክሽን ካለ ሆዳችን ውስጥ እርዱ ደግሞ በተጨማሪ ኢንፌክሽንን ለማዳን ባክቴሪያንም ለማስወገድ በጣም ስለሚረዳ እርድና ተልባን እንደዚህ ተጠቀሙ። በቀን አንድ የሻይ ሲኒ እርድ ተልባ በእርድ ብትጠቀሙ በየቀኑ ጤናማ አንጀታችን ውስጥ ያሉ ባክቴሪያዎችን በቀላሉ ማስወገድ ይቻላል ማለት ነው። አሁን እዚህ ጋር እንደምታው ተልባውንና ሩብ የሻይ ማንኪያ እርዱን አንድ ላይ በቀዝቃዛ ውሃ ነው የምበጠብጠው።
እንደነገርኳችሁ የፈላ ውሃ እንደ ሻይ መጨመርም ይቻላል። ግን እንዲህ ደግሞ ቀዝቃዛው calm ያደርጋችኋል። Especially ሰውነታችሁ በሆርሞን መቀየር ጊዜ ሴቶች ከ40 ዓመት በላይ ላላችሁ ሴቶች የሆርሞን መቀየር በሚሰማን ሰዓት፣ ሙቀት በሚሰማን ሰዓት ይሄ የተልባ ጁስ ቀዝቃዛውን ብትጠቀሙ በጣም ጥሩ ነው። Especially ማታ ማታ ከመተኛታችሁ በፊት ይሄንን የተልባ ጁስ ጠጥታችሁ ብተኙ ጥሩ ነው። እንዲሁም ደግሞ ለወንዶች ራሱ፣ ወንዶች ራሱ ሰውነታችሁ በሚሞቅ በሚግልበት ሰዓት ይሄ የተልባ ጁስ በጣም calm ያደርጋችኋል። ብትጠቀሙ ጥሩ ነው ብዬ ነው የማስበው። ጠቀሜታ የያዘ የሰሊጥ ዘር ነው ማለት ነው። ተልባ ከቤታችሁ ባይጠፋ ጥሩ ነው። እንደነገርኳችሁ ጥሬውንም ፈጭታችሁ ማስቀመጥ ይቻላል። እንዲሁም ደግሞ ጥሬ ተልባን ዘፍዝፎ አሳድሮ መጠጣት ለአሜባ፣ ለሆድ ህመም፣ ሆድን ለማለስለስ እንዲሁም ደግሞ ኪሎን ራሱ ክብደትን ለመቀነስ በጣም ነው የሚረዳውና ተልባን በዚህ ዘዴ ተጠቅመው ጤናማ ይሁኑ ላለሁኝ። ቅስቅስ ያለ ነው። ይሄንን በጣም tasty ነው። ስኳርም አያስፈልገው። ከፈለጋችሁ ማር መጨመር ትችላላችሁ። እንደ ማጣፈጫ ትንሽ ስኳርም ማጣፈጥ ይቻላል። እንደኔ እንደኔ ግን እንዲህ ባዶውን በጣም ይጣፍጣል። ይህንን ተጠቀሙ እላለሁ። በሌላ ደግሞ እርድ፣ እርድም እንደምታውቁት ለቆዳ በጣም የሚጠቅም ነገር ነው። እዚህ ጋር አሁን ግማሽ ማንኪያ የሚሆን እርድ አለኝ። እርድን ደግሞ እንዴት በቀላሉ በውሃ ብቻ በጥብጠን ፊታችን ላይ ላለ ማዳት፣ ፊታችን ላይ ለደረቀ ቆዳ፣ ኢንፌክሽን ካለ፣ ለቡግር፣ ለሽፍታ በጣም የሚረዳ ነገር ነውና እርድን እንደዚህ አሁን እዚህ ጋር የምታዩት አንድ የቡና ማንኪያ የሚሆን እርድ ነው ያለኝ። ለአንድ የቡና ማንኪያ እርድ ቀዝቃዛ ውሃ አራት የቡና ማንኪያ ውሃ ጨመርኩኝ፣ ቀዝቃዛ ውሃ። ከዛ ይሄንን በደንብ እንበጠብጠዋለን። በጣም እንግዲህ ያለ ኬሚካል ያለ ምንም በሁለት ነገር ብቻ ፊታችንን ቆዳችንን እንዴት እንደምናጸዳ እንክብካቤ ለቆዳችን እንደዚህ በቀላሉ መጠቀም ይቻላል ማለት ነው። አሁን እዚህ ጋር እንደምታዩት አሁን ይሄንን የእርድ ውሃ የተበጠበጠውን ፊታችሁን በስሱ ትቀቡታላችሁ። ዙሪያው ማዲያት ያለባችሁ ሽፍታ ያለበትን ቦታ እንደዚህ እንቀባዋለን። ጽድት ታርጋችሁ ዙሪያውን ፊታችሁ ቆዳችሁ በሙሉ ቀብታችሁ ከቀባችሁ በኋላ ለ5 ለ10 ደቂቃ ከቆያችሁ በኋላ በቀዝቃዛ ውሃ ተለቃልቃችሁ ታጥባችሁ በሳሙና፣ ከዛ moisturizing ክሬማችሁ እንደዚህ እርዱንና ቫዝሊን ደባልቃችሁ ፊታችሁን ቅብት ታርጋችሁ ለግማሽ ደቂቃ ወይም ደግሞ ለ40 ደቂቃ ቆይታችሁ ፊታችሁን ብትታጠቡት ጥርት ያለ የደረቀውን ቆዳ አንስቶላችሁ ንጹህ ቆዳ ታገኛላችሁ ማለት ነው። ሁልጊዜ እንደምላችሁ ከኬሚካል ነፃ በሆኑ ነገሮች በቤታችን በቀላሉ በሚገኙ ነገሮች ቆዳችንን፣ ሰውነታችንን፣ ጤንነታችንን መጠበቅ ይቻላል ማለት ነው። ምጥጥ ያደርገዋል። ድርቅ ብሎ ምጥጥ ካደረገው በኋላ ወዲያው ትጥፍጥፍ ብላችሁ ቅባታችሁን ወዲያው መቀባት አለባችሁ። ቆዳችሁ እንዳይደርቅ ቶሎ moisturizing cream ን ተቀብታችሁ እንደምትፈልጉት ሜካፕ ማድረግ ትችላላችሁ፣ እንደፈልጋችሁ ማድረግ ትችላላችሁ ማለት ነው። በጣም የሚጠቅም ነው። ንጹህ ቫዝሊን እና እርድ አንድ ላይ መቀባት ለማዲያት፣ ለቡግር፣ ለሽፍታ፣ ለደረቅ ቆዳ፣ ቆዳችን especially በበጋ ሰዓት ወይም በብርድ ሰዓት የመድረቅ ባህሪ ላለው በጣም የሚጠቅም ነገር ነውና እርድን እንዲህ በቀላሉ በውሃ ብቻ በቫዝሊን ብቻ ተቀብታችሁ መታጠብ ይቻላል። ቀስ እያልኩኝ ይችን sip አድርጌ እጨርሳታለሁኝ። ተልባ ከቤትሽ እንዳይጠፋ፣ እርድም ከቤትሽ እንዳይጠፋ። አጋጣሚ የምነግራችሁ ዛሬ ደግሞ ትንሽ ምክር አለኝ። ይሄ ምክር ምንድን ነው? እህት ወንድም አለን ውጭ ሀገር ላይ ለምትሉ ኢትዮጵያ ውስጥ ላላችሁ ሰዎች ምንድን ነው የሚሰማችሁ? እህቶቻችሁ ወንድሞቻችሁ ውጭ ሀገር ሲኖሩ ገንዘብን ከዛፍ ላይ እንደዚህ ከዛፍ ላይ የሚያወርዱ ይመስላችኋል? ገንዘብን እንደ ቅጠል ከመሬት የሚለቅሙ ይመስላችኋል? ልብ አድርጉ። ውጭ ሀገር ያለች Europe ም ሆነ አሜሪካም ሆነ አረብ ሀገርም ሆነ ያለች እህቶቻችሁ ወንድሞቻችሁ እንዴት በሰው ሀገር እንደሚሰቃዩ ብታዩ ገንዘብ ለመጠየቅ አይደለም ጤንነታቸው ብቻ ያሳስባችሁ ነበር። አንዳንድ family ዎች፣ አንዳንድ ቤተሰቦች አላችሁ፣ ገንዘብ ላኩ፣ እከሌ ገንዘብ አይልክም ወይ፣ እከሌ ቤተሰብ አይረዳም ወይ ብላችሁ በሰው ላይ የምትጠነቁሉ እጃችሁን እንደዚህ የምትጠነቁሉ ወደ ራሳችሁ አዙሩት። እናንተ አገር ቤት የምትኖሩ ሰዎች አይደለም በገንዘብ ሰላምታ ትሰጧቸዋላችሁ። ደውላችሁ እንዴት ናችሁ፣ ደህና ናችሁ ወይ ትላላችሁ። ፍቅር፣ ንጹህ ፍቅርን ትሰጧቸዋላችሁ። ሲታመሙ 1 ኪሎ ብርቱካን ሄዳችሁ ወስዳችሁ ትጠይቃላችሁ። ሲጣሉ ታስታርቃላችሁ። ቤተሰቦቻችሁ ወይም ጓደኞቻችሁ፣ ዘመዶቻችሁ ሲጣሉ ታረቁ፣ ተስማሙ፣ ተፋቀሩ፣ ሰላም ኑሩ ብላችሁ ሀሳብ ትሰጣላችሁ፣ ታስታርቃላችሁ። የለም ግን ውጭ ሀገር የሚኖር እህትህን ወንድምህን ገንዘብ ላክ፣ እነሱን ኃላፊነት ውስጥ የምትከቱ፣ የእነሱን እጅ የምትጠብቁ፣ እነሱ ገንዘብ ለምን አይረዱ፣ እነሱ ምን አደረጉ ብላችሁ የምትጠብቁ ሰዎች ልብ አድርጉ። ልቦና ይስጣችሁ። እነሱ ከምትሉ እኛ ምን ሰራን፣ እኔ ምን አደረግኩ ለቤተሰቤ፣ እኔ ምን አደረግኩ ለወገኔ፣ እኔ ምን አደረግኩኝ በአቅሜ ለእህቶቼ ለወንድሞቼ ብላችሁ መጀመሪያ ራሳችሁን ጠይቁ። ጠይቁ ራሳችሁ። ሰው ላይ እንዲያትጠንቆሉ። ውጭ ሀገር ያለችው እህትሽ በበረዶ በፀሐይ በከፋ weather ተሰቃይታ ነው ገንዘብ የምታመጣው። ተሰቃይታ በቀላሉ ገንዘብ አታመጣም። ገንዘብ ብታመጣ ብዙ ወጪ አለባት፣ ብዙ bill አለባት፣ ብዙ ዕዳ አለባት፣ ትከፍላለች። አንዳንዶቹ የቀይ ጥቁር ሆኖ ነው የሚኖሩት። አንዳንዶቹ በ stress አልቀዋል። የእውነቴን ነው የምነግራችሁ። አውሮፓና አሜሪካ የምትኖረዋን ሴት ብታዩዋት ታዝናላችሁ። እንደዛም ሆና ለቤተሰቧ መደጎሟ አይቀርም። ያቺ ሴት እንዴት እንደምትኖር ታውቃላችሁ። ትዳሯ እንዴት እንደሆነ ታውቃላችሁ። ልጆቿ እንዴት እንደሚያኖሯት ታውቃላችሁ። ለልጆቿ እንዴት እንደምትቀልጥ እንደ ሻማ እንደምትቀልጥ ታውቃላችሁ። ትረዳላችሁ ወይስ የእሷ ህይወት ፈርሶ የእሷ ምን አባቷ እሷ ለምን እኛን ወይም ደግሞ ይህንን ሰው አትረዳም ብላችሁ የምትጠብቁ ጭንቅላት የሌላችሁ፣ አይምሮ የተሰጠው ማሰቢያ ነው። እግዚአብሔር የሰጠው አይምሮ ለማሰቢያ ነው። አስቡ። ከሀገር ውጭ እህቴ፣ ከሀገር ውጭ ወንድሜ ይጎዳል። በሰው ሀገር ምን እንደሚገጥመው አላቅም። ምን ገጠማት? ምን ገጠመው? እንዴት ነው የምትኖረው? ገንዘብን እንዴት ነው የምታመጣው ብላችሁ አስቡ። አንዳንዱ ተሳክቶለት በውጭ ሀገር ሀብታም ሚሊዮነር የሚሆን ሰው አለ። በትክክለኛውም ይሁን በወንጀልም ይሁን ሀብታም ሊሆን የሚነሳ ሰው አለ፣ የሚሆንለት አለ። አብዛኛውን በውጭ ሀገር የሚኖር ሰው ግን bill ከፋይ፣ tax ከፋይ፣ የመንግስት ግብር ከፋይ፣ በሰራው ልክ የሚያወጣ ህዝብ ነው ያለው። በአረብ ሀገርም የሚኖሩ እህቶች ወንድሞቻችን የቀይ ጥቁር ነው። ጤነኛ ከሆንክ እግር፣ እጅ፣ አይን፣ አይምሮ ካለ ለምንድን ነው ወጥተህ የማትሰራው? ለመኖር ስትል ለምንድን ነው የማትጥረው? እንዴት ነው ሁል ጊዜ ከእህትህ ከወንድምህ ቁጭ ብለህ ገንዘብ የምትጠብቀው? አንተ በሽተኛ ነህ። እግዚአብሔርም ደግሞ አይወደውም። እግዚአብሔርም የምንሰጠው ገንዘብ ምን ላይ እንደሚያርፍ፣ የምናረገው የለፋንበት ገንዘብ ምን ቦታ ላይ እንደሚያርፍ እግዚአብሔርም ያያል። እግር፣ እጅ፣ አይምሮ ለሰጠው ሰው እንዲሰራ ምክር advice መስጠት ነው እንጂ ቁጭ ብለህ ገንዘብ ካስለመድከው ያን ሰው ጡረተኛ አደረግከው ወይ በሽተኛ አረግከው። አልጋ ላይ ቁጭ ብሎ የመጣለትን እየበላ እየጠጣ እንዲኖር አረግከው ማለት ነው። በዚህ ጊዜ እኔ ውጭ ሀገር ላላችሁ እህቶቼ ወንድሞቼ የምመክራችሁ የምትረዱትን ሰው እወቁ። በሽተኛ ካልሆነ፣ እናት አባት ካልሆኑ ጤነኛን ሰው አትርዱ፣ አትርዱ። ሰርተው እንዲያገኙ ሰርተው እንዲለወጡ አበረታቱ። ያለበለዚያ ልጆቹን ከህፃንነታቸው ከወጣትነታቸው በሽተኞች አርገናቸው እንዳይሰሩ አይምሯቸው ላይ ቀልደንባቸው የምናስቀራቸው እኛ ነን። እኛም ሳያልፍልን እነሱም ሳይሰሩ ሳያልፍላቸው እንዲሁ አስቀምጠናቸው እናስቀራቸዋለንና ሲርባቸው ሲጠማቸው ሰው ሰርቶ ሲያይ ሰርተው እንዲለወጡ ሀሳብ ስጧቸው፣ ምከሯቸው፣ አበረታቷቸው። ከዛ ውጪ ለጤነኛ ሰው ገንዘብ እንዳትልኩ፣ አትላኩ። በሽተኛ ካልሆነ ገንዘባችሁን ስትልኩ ደግሞ ብዙ በሽተኞች አሉ፣ ህመምተኞች በየሆስፒታሉ እግር እጅ የሌላቸው፣ አይናቸው የማያይ፣ ወልደው አራስ ሆኖ የሚበሉት የሌላቸው፣ ለነሱ እግዚአብሔር የሚያየው እግዚአብሔር ያያል። ደብቃችሁ ለነሱ እርዱ። ያ ከእግዚአብሔር በረከት ከእግዚአብሔር እርቅ በረከት ታገኙበታላችሁ። ይሄ እግር እጅ አይምሮ ጤነኛ የሆነ ሰው ብትሰጡት፣ ዛሬ ብትሰጡት ነገ አምጡ ነው የሚላችሁ። ነገ ሲቀርበት ደግሞ ውሻ ነው የሚያደርጋችሁ፣ ውሻ። ስለዚህ እኔ ከብዙ እህቶቼ ወንድሞቼ የሰማሁት ነገር ቢኖር ተማረርን፣ አገር ቤት መግባት ጠላን የሚሉ ብዙዎች ናቸው። ይህንን ግን አልደግፍም። አገር ቤት ግቡ፣ ግቡ። አገር ቤት ትኬትሽን ያዢ፣ ትኬትሽን ቆረጪ፣ ለራስሽ የሚሆንሽን ገንዘብ ያዢ፣ ለራስሽ የምትለብሽውን ያዢ። አገር ቤት ገብተሽ ጸበል ሂጂ፣ ጸበል ተጠመቂ፣ ወደ ገዳማቱ ዙሪ፣ እምነት ቦታዎችን እይ፣ አይምሮሽን ቀይረሽ ወደ ምትሰሪበት ሀገር ትመለሻለሽ። ገንዘብ የለኝም የምሰጠው የምገዛው ለሰዎች ገንዘብ የለኝም ብለሽ ከሀገርሽ እንዳትቀሪ እንዳትቀር። ሂዱ ሀገራችሁ፣ ሀገራችሁ ሄዳችሁ ጸበላችሁ። አሁን እኔ ሀገር ቤት ሴት ጸበሌ እምነቴን ገዳማቶችን አገር ሰላም ሲሆን ወጣ ብላችሁ ገዳማቶችን አይምሯችሁን አድሳችሁ ለአንድ ወርም ቢሆን ተመልሳችሁ ስትመጡ እንደገና energy ታገኛላችሁ። እንደገና ለስራችሁ አይምሯችሁ ራሱ ይታደሳል። ሰው ጤነኛ ሰው እረዳለሁ ብለሽ አትድከሚ፣ አትርጂ። ጤነኛ ሰው መርዳት የለብሽም። የታመመች እህትሽ ወንድምሽ ካሉ፣ በዛ ላይ እናት አባት ካለ ግዴታሽ ነው። እናት አባትሽን እርጂ። ከዛ ውጪ ግን ለሌላው የምትሰጪው እርግማን ነው የሚሆነው። ላልሆነ ሰዎች የምትሰጡት ገንዘብ እርግማን ነው የሚሆነው እና ጥንቃቄ ብታረጉ ጥሩ ነው። እኔ ብዙ እህቶች ወንድሞች የጻፉልኝ በውስጥ የመከሩኝ ነገር ስላለ ነው ዛሬ እች ምክር ይዤላችሁ የመጣሁትና አገር ቤት ያለሽ እህት ወንድም ያለሽ ውጭ ሀገር አሜሪካም፣ እንግሊዝም፣ አረብ ሀገር የትም ሀገር ብቻ ከሀገር የወጣ ቤተሰብ ያለሽ እዛ ኢትዮጵያ ውስጥ እየኖርሽ እንዲህ የምትጠቆሚ እከሊት ገንዘብ አትረዳም፣ እከሊት ለምን እከሌን አትረዳም፣ እከሌ ለምን፣ አንቺ ሂጂና እስቲ መጀመሪያ ቤተሰብሽን ጠይቂ። አንቺ መጀመሪያ ሄደሽ የታመመውን ሰው ጎብኚ። አንቺ እስቲ መጀመሪያ ሄደሽ የተጣላውን ሰው አስታርቂ። ገንዘብ መስጠት ባትቺ እስቲ በሰላም እንዲኖሩ በሰላም እንዲኖሩ ምከሪያቸው። ከገንዘብ የበለጠ ሰላም፣ ከገንዘብ የበለጠ ፍቅር፣ ከገንዘብ የበለጠ ፍቅር የጠማው ብዙ ሰው ነው ያለው። እስቲ ወገንሽ ታሟል፣ እስቲ አንድ ቀን 1 ኪሎ ብርቱካን ወስደሽ ጠይቂው። ብርቱካን መግዛት ባትቺ ውሃ ገዝተሽ ሄደሽ ጠይቂው። እንዴት ነህ አለሁልህ ወገኔ ስትዩ ገንዘብ አያድነው። ተስፋ ሰው አለኝ ማለት ያድነዋል። የውስጥ መንፈሱን ያረካዋል። ቁጭ ብለሽ እዛ የውጭ ያለውን ሰው እጅሽን አትጠቁሚ።
እጅህን አትጠቁም። አንተ ተለወጥ መጀመሪያ። አንተ አገር ውስጥ ያለኸው ሰው፣ አንቺ አገር ውስጥ ያለሽው ሴትዮ ተለወጪ። እስቲ አሳይን። ከተጣላሹ ታረቂ። በይቅርታ ኑሪ። መጀመሪያ ይቅርታ ምን እንደሆነ እወቂ መጀመሪያ። አንዳንዶቹማ ሰው ላይ ሸክም ሲጥሉ እነሱ አይነኩትም። ስንቶቻችሁ ናችሁ ጥሩ ኑሮ በቀን 3 ጊዜ እየበላችሁ አንድ ጊዜ የሚበላው ወይ ምንም የሌለውን ገብተሽ አይተሻል? ስንት ቤቱ ፈርሶ በየመንደሩ የሚኖር ሰው እስቲ ወገኔ ከኔ ጋር ጠጋ በልና ኑር ብለሻል? ሰው ላይ እንዲህ ስትጠቁሚ አንቺ ላይ ሌላው እጅ ደግሞ አንቺ ላይ ይጠቁማል። እሺ እንድታቂ እህቴ ወንድሜ፣ ሀገር ቤት የምትኖሩ በአጠቃላይ ይሄ ይጠቅማችኋል ብዬ ነው። ውጭ ሀገር ያለችዋን እህትሽን፣ ውጭ ሀገር ያለችዋን ወንድምሽን አታጨናንቂ። እሷ ራሷን ችላ መኖሯ ራሱ ጥሩ ነው። አንቺን እንደረዳች ይቆጠራል። ቁጭ ብለሽ የሰው ገንዘብ አትቁጠሪ። ስሪ ስሪ፣ ጣሪ። እዛ በየቤቱ ወይም በየሰፈሩ የዞርሽ የሰው ገንዘብ አትቁጠሪ፣ የሰው ቤት አትቁጠሪ። እከሌ ውጭ ናት ገንዘብ አትልክም፣ እከሌ ውጭ ነው ገንዘብ አይልክም ከምትይ ስሪና አንቺ መርዳት ፍላጎት ካለሽ አንቺ እዛው አገር ቤት ብዙ ሰው መርዳት ትችያለሽ። ብዙ የተራበ ማብላት ትችያለሽ። ብዙ የተጠማ ማጠጣት ትችያለሽ። እስቲ በመጀመሪያ ግን ሰላም ኑሪ። እስቲ በመጀመሪያ ፍቅርን ስጪ። እስቲ በመጀመሪያ ከተጣላሽው ሰው ታረቂ። እስቲ ቤተሰብሽ የተጣላ ካለ አስታርቂ። ትልቅ ነገር ነው። እግዚአብሔር የሚወደው ከገንዘብ የበለጠ መልካም ስራን ስሪ። አቅም የለኝም ካልሽ መልካም ሁኝላቸው። ከከሌ ጥሩ ኑሮ አለኝ ግን ምን ሰርቼበታለሁ፣ ምን አድርጌያለሁ ብለሽ ራስሽን ጠይቂ። ያን ጊዜ መልሱን ታገኘዋለሽ። እንዲህ አትጠቁሚ። እንዲህ ስትጠቁሚ ደግሞ ይሄኛው ጣት ላንቺ ነውና ጥንቃቄ አድርጉ። ቤተሰብ ከቤተሰብ የምታጣሉ፣ ቤተሰብ ከቤተሰብ የምታጋጩ አጋጮች ነው የምላችሁ እናንተ። ልጅና እናትን የምታራርቁ እናንተ ደግሞ በእግዚአብሔር ዘንድ ይፈረድባችኋል። ልጅና እናትን የምታጋጩም አላችሁ። እናትና ልጅን ልታለያዩ የምትጥሩ በጣም ብዙዎች አላችሁ። ብዙዎች ቤተሰብ ከቤተሰብ የምታጋጩ ብዙዎች አላችሁ። ጥንቃቄ አድርጉ። ከሰው ሳይሆን መልስ የሚገኘው ከፈጣሪ መልስ አለና ቅጣት ታገኛላችሁ። ፈጣሪ ሲቀጣ እንደ ሰው አይደለም፣ እንደ ሰው አይደለም። ሰው በአፉ ሊቀጣ ሊሳደብ ይችላል። ሰው ሊናገር ይችላል። እግዚአብሔር ግን ሲቀጣ በማይታይ መንገድ፣ በማታውቁት መንገድ እግዚአብሔር ይቀጣል። እግዚአብሔር እንዳይቀጣችሁ ግን እግዚአብሔር የሚፈቅደው መልካም ስራ ስሩ። አታጋጩ። ሰው ከሰው፣ ቤተሰብ ከቤተሰብ አታጋጩ። እህት ከወንድም አታጋጩ። እናትና ልጅን አታጋጩ። ብዙ መልእክት ነው የደረሰኝ። ብዙ message በውስጥ ደርሶኛል። ጥንቃቄ አድርጉ። ሰው ከሰው ሳይሆን ከእግዚአብሔር፣ ሰማይንና ምድር የፈጠረው፣ የሰውን ልብ የሚያየው፣ የሰውን ስራ የሚያየው፣ የሰውን ሀሳብ የሚያየው፣ የሰውን ስጋ የፈጠረው ፈጣሪ ቀጣው ቅጣት እኛ በማናውቀው መንገድ ነውና እባካችሁ የተጣላችሁ ይቅር ተባባሉ፣ የተቀያየማችሁ ይቅር ተባባሉ። ለወገንህ፣ ለወንድምህ፣ ለእህትህ ሰላም ሁን። መጀመሪያ ከገንዘብ በፊት ሰላም ይበልጣል፣ እርቅ ይበልጣል። ገንዘብ ሰጥተህ ከምትሳደብ፣ ገንዘብ ሰጥተህ ሰላም ከምትነሳ ይልቅ ገንዘብህ ቀርቶ ሰላምህን ስጣቸው። ሰላሜን ውሰዱን ያለው ፈጣሪ እንኳን ሰላሜን ውሰዱ አባታችን ሆይ ብላችሁ የምትጸልዩ ስንቶቻችሁ ናችሁ? ስንቶቻችንን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ይላል። ይሄን ጸሎት ግን ትጸልያላችሁ እናንተ ሰዎች ወይም እኛ እንጸልያለን? እንግዲህ የዕለት ተዕለት ጸሎት ነው። ማንኛውም ክርስቲያን የሚጸልየው ጸሎት ነው። ትጸልዩታላችሁ? እኔ አንዳንድ ጊዜ ግራ ይገባኛል። እዛ ጋር ስትደርሱ አይተናነቃችሁም? አይተናነቅም? እምቢ አይልም? በእግዚአብሔር ማሾፍ ይቻላል? በፈጣሪ ማሾፍ ይቻላል? መቀለድ ወይም መዋሸት ይቻላል? በአንደበታችን ከተጣላኸው ታረቅ። መጀመሪያ ይቅር ብለህ ነው ጸሎት መጸለይ ያለብህ። ያለበለዚያ አትጸልይ፣ ብትቀርብህ ነው የሚሻለው። ዝም ብሎ ጸሎት በአፍ ተጸልዮ እንዴ! ክርስትና እኮ መኖር ነው። መኖር እየኖርን ማሳየት ነው። እየኖረ ኢየሱስ ክርስቶስ እኮ በምድር ወርዶ ከሰዎች ጋር እየኖረ አኗኗሩን አሳይቶናል፣ እንዴት መኖር እንዳለብን። ዝም ብለን በቃል ክርስቲያን ነኝ ክርስቲያን ነኝ ይገባናል አይገባንም? የተባልነውን መፈጸም አለብን። በየቤተ ክርስቲያኑ እንመላለሳለን፣ እንወጣለን፣ እንሄዳለን። ጠዋት ተነስተን ቤተ ክርስቲያን ነጠላ ለብሰን ቆንጆ ረጅም ቀሚስ ለብሰን ነጠላችን ለብሰን እንመላለሳለን። ንስሐ ገብተናል አልገባንም? ያያችሁ፣ ንስሐ ግን የለም። ቅዱስ ቁርባኑ ያንን ያህል ሰዓት 2 ሰዓት ተኩል ቅዱስ ቁርባን የሚፈተተው እንድንቀበለው ንስሐ ገብተን ጸርተን እንድንመለስ ነው ቤተክርስቲያን የምንቆመው። ያንን እናረጋለን አናረግ፣ እንሄዳለን እንመጣለን፣ እንሄዳለን እንመጣለን። ከአሁኑ ስንት ጊዜ ነው የሚናገረው? በቃ በዛ ሰዓት ውስጥ ሁለቴ ሶስቴ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። እንሰማዋለን፣ አንፈጽመውም። ንስሐ ከብዙ ነገር ያስታርቀናል፣ ያረጋጋናል፣ መልካም እንድናስብ ይረዳናል። ለራሳችን ነው። ሞት ቀጠሮ የለውም። ሳረጅ ነው፣ ልሞት ስል ነው፣ ስታመም ነው ትላላችሁ እንላለን። ግን መቼ ነው አናቀውም። ድንገት ነው የሚመጣው። ድንገት ወገኖቼ፣ እህቶቼ፣ ወንድሞቼ ንስሐ ገብተን ተዘጋጅተን እንጠብቅ። የምንችለውን ጥሩ መልካም ነገር እናድርግ። ገንዘብ አይደለም። ፈጣሪ ጥረ ግረ ብላ ነው የሚለው። ጥረ ግረ ብላ ነው የሚለው። ጥረ ግረ ብላ፣ ጥረሽ ግረሽ ብዪ። ከሌላው አትጠብቂ፣ ከሌላው expect እንዳታረጊ። መጀመሪያ ራስሽን ቻይ፣ ራስን ቻል። ከዛ በኋላ ከተረፈ በቂ ከሆነ ደግሞ ሌሎችን ታያለ። ግን ያም ሆኖ መጀመሪያ ሰላምን ስጡ፣ ሰላምን ስጡ። ነፃውን ሰላም፣ ነፃውን የማይከፈልበትን ሰላም ስጡ ለሌሎች። ንትርክ፣ ጭቅጭቅ፣ ቂም በቀልን አስወግዱ፣ አስወግዱ። አስወግደን ሰላምን እንፍጠር። መጀመሪያ ሰላምህን ከሰጠን፣ ሰላማችንን ከሰጠን ለሰው ከገንዘብ የበለጠ ስጦታን የምንሰጥ ያለን። ገንዘብ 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 ብቻ ሰላም አያመጣም። ሰላም ከውስጥ ነው። ሰላም ሲገባ ፊታችን ራሱ ለውጥ ነው የሚያመጣው። ሰላምን ስናገኝ ውስጣችን ነው የሚረካው የሚደሰተው ከገንዘብ የበለጠ። እና እባካችሁ ሰላምን እንስጥ። መጀመሪያ ቤተሰቦቻችሁ ውስጥ ቅርባችሁ ያለውን ሰው ሰላም ስጡ። አስታርቁ። የተጋጨን የታረቀ፣ የተጣላን አስታርቁ። ባታስታርቁ እንኳን አታጣሉ፣ አታጣሉ፣ አታጋጩ። እህትና ወንድምን አታጋጩ፣ አታጋጭ፣ አታጋጭ። እናትና ልጅን specially፣ እናትና ልጅ ማለት በደም የተሳሰሩ ናቸው። እናትና ልጅን አታጋጩ። ኃጢአት ነው፣ ከባድ ኃጢአት ነው። እግዚአብሔር ይቀጣል። ሰው የማያየውን ምስጢር እግዚአብሔር ነው የሚያየው። ሰው የማያውቀውን ምስጢር እግዚአብሔር ነው የሚያውቀው። ስለዚህ የተደበቀውን ምስጢር የሚያውቅ፣ የተደበቀውን ሀሳባችንን የሚያባት ይፈርዳል፣ ይፈርዳል። እንዳይፈረድብህ እንዳይፈረድብሽ ተጠንቀቂ፣ እንጠንቀቅ። እኔኑ ጨምሮ ነው፣ እኔኑ ጨምሮ። እና ለሰዎች ሰላም እንስጣቸው፣ ሰላም እንሆን። ከገንዘብ የበለጠ ሰላም ይቀድማልና ቤተሰቦቻችሁ መሀል የተጣላችሁ ታረቁ። ቤተሰብ መሀል ያጣላችሁ አስታርቁ፣ አስታርቁ። አለበለዚያ ሳትታረቁ ይቅር ሳትሉ ከሰው ሳትታረቁ አባታችን ብላችሁ ጸሎቱን እንዳትጀምሩት ባትጀምሩት ይሻላል። ውስጡ መልእክቱ ምንድን ነው? መልእክቱ ምንድን ነው? ሰውን እናታለን፣ እግዚአብሔርን ግን አናታልልም፣ አናታልልም። ስለዚህ አባታችን ሆይ ብለሽ የምትጸልይ እህቴ፣ አባታችን ሆይ ብለህ የምትጸልይ ወንድሜ፣ ጸሎት በየቀኑ አደርሳለሁ የምትል አስቡበት፣ አስቡበትና ለንስሐ እንዲሁም ለይቅርታ ይቅር ለመባባል ባንታረቅ እንኳን አናጣላም። የተጣሉትን እናስታርቅ፣ እናስታርቅ። እግዚአብሔር ቤታችንን ይጎበኛል፣ ኑሯችንን ይጎበኛል፣ እንባረካለን። ባልታየ መንገድ እሱ በሚያውቀው መንገድ ቤታችን ይጎበኛል። እኛ ባላወቅነው መንገድ የምናጣው ብዙ ነገሮች አሉ። ከኛ ይመስለናል የምናጣው፣ ግን እግዚአብሔር ካልፈቀደ ሁሉ ነገር አይሆንም። እሱ ሲፈቅድ ነው። አደራ አደራ እህቶቼ ወንድሞቼ፣ አደራ ይቅር እንባባል፣ ንስሐ እንግባ። ቤተክርስቲያን ዝም ብለን እየሄድን መጣን። 50 ዓመት ተመላለስን፣ 40 ዓመት ተመላለስን፣ 30 ዓመት ተመላለስን። ምንም ለውጥ የለም። ምንም አንቀየርም። ታዲያ ይሄ ጤና ነው? የጤና ነው? መሄድ መምጣት፣ መሄድ ነጠላ ለብሶ መሄድ መምጣት፣ መሄድ መምጣት። እንዴ እንኑረው እንኑረው፣ እየኖርን ንስሐ እየገባን እንኑር እላለሁኝ። አበዛሁባችሁ ወገኖቼ። መመካከር መመማም ጥሩ ነው። የሚሰማንን መነጋገር ጥሩ ነው። የሰማነውንም ማውራት መመካከር ጥሩ ነውና እናስብበት እያልኩኝ ለዛሬ የሰጠኋችሁ የተልባና የእርድ ጥቅም ቀላል ዘዴ ይጠቅማችኋል ብዬ ነው የማስበው። እንግዲህ ይህን ቪዲዮ ከወደዳችሁት like፣ እንዲሁ ስንቶቻችሁ ናችሁ እንደዚህ አይነት ነገር የደረሰባችሁ? ስንቶቻችሁ ቤት ነው ይሄ ነገር የሚያንኳኳው? ስንቷ ነሽ ውጭ ሀገር ቁጭ ብለሽ ቤተሰብሽ ላኪ የምትልሽ ላክ የምትልህ እንዴት እንደምትኖሪ ሳታቅ እሷ እዛ ጥሩ ኑሮ እየኖረች ያለ ጭንቀት ስንቶቻችሁ ናችሁ? ጻፉልን በ comment። ሌላውም ይማራል፣ ሌላውም እንዲያውቅ ይረዳል። እንማማራለን፣ እንረዳዳለን። እግዚአብሔር ደግሞ የተጣሉት ታርቀው፣ የጨከኑት ራርተው፣ ያጡት አግኝተው፣ የተሰጠን ሁሉ ተባርኮልን በሰላም እንድንኖር እግዚአብሔር ይርዳን። ጸሎታችንን እሱ ይስማ። የሰማነውን ዛሬም በልቦናችን ያሳድርልን። መልካም የተባረከ ጊዜ እንዲሆንላችሁ እየተመኘው ለዛሬ በዚሁ እሰናበታችኋለሁ። እወዳችኋለሁኝ። ቪዲዮውን like በማድረግ እንድትወጡ እያልኩኝ ደህና ሁኑ። Bye.